አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የእግዚአብሔር ልጆች ሁላችሁ ሰላም ጤና ይብዛላችሁ። ያለ ሕማም ያለ ድካም በሰላም በጤና
ያደርሳችሁ። የእግዚአብሔር ልጆች ሁለት ፕሮግራሞችን አስተዋውቃችኋለሁ። አንደኛ ፕሮግራም በዚህ በገሪዛን ቻናል በየአንዳንድ ቀን እያለፍን ኦሪት ዘፍጥረት ጥናት ጀምረናል። በጣም ጥሩ በጣም ጥሩ ትምህርት ነው እየተማርን ያለ ነው። ህይወት ለዋጭ ነው። በእውነት ህይወት ለዋጭ ነው። 5:30 ቀን ቀን ነው። የምትችሉ ብትገቡና ብትማሩ፣ ባትችሉ ደግሞ ትምህርቱን ያው ስለምታገኙት live ላይ እዚሁ ቻናል live ላይ ስትገቡ የዘፍጥረት ትምህርት የሚለውም ገብታችሁ ብትማሩ ትላለሁ። ሁለተኛ የእናቶች ፕሮግራም በአጋፔ ኦርቶዶክስ ቻናል ጀምረናል። ኦርቶዶክሳዊ እናቶች በጣም ቆንጆ ፕሮግራም ነው። ወርቃማ ፕሮግራም ነው። ብዙ ሰዎች የወደዱት የታነጹበት ፕሮግራም ነው። አባቶች እየደወሉ ትልልቅ አባቶች የቤተክርስቲያን ከቤተ ክህነትም ሲያመሰግኑ ነበር። ደስ የሚል ፕሮግራም ነው ብለው እና ይሄንን እንድታዩ ጋብዛለሁ። አጋፔ ኦርቶዶክስ ላይ እግዚአብሔር ይባርካችሁ።
ጌታችንን ለመስቀል የአይሁድ ሸንጎ ወይም ሲኖዶስ መወሰኑን ነው የሚያሳየው። እንግዲህ ሁኔታው በጣም ከባድ ነበር፣ ለአይሁድም ከባድ ነበር። ምክንያቱም የጌታችን ኢየሱስ ክርስቶስን የቅድስናና የጸጋ ብርሃን ሊቋቋሙት ከሚችሉት በላይ ነበር። ሰው በጊዜው ጨለማና በሞት ጥላ መካከል ስለነበረ የጌታ መወለድና መምጣት እሱ በስጋ ተገልጦ ሲያስተምር የሰዎችን ልብ በጣም ቀርቦ ስለነበር ብዙ ሕዝብ ጌታን ይሰማ ነበር። ጌታ በተገለጠበትና ባስተማረበት ወራት በየቀኑ ጥምቀት ነበር ማለት ትችላላችሁ። የጥምቀት በዓል ብዙ ሺህ ሰው ወጥቶ ታቦት አጅቦ ከከተራ ወይም ደግሞ ከጥምቀተ ባህሩ ወደ መንበረ ክብሩ ሲመለስ የሚመጣ የሚወጣውን ሕዝብ ያክል በየቀኑ በየቀኑ ጌታን የሚያጅብ ሕዝብ ነበር እና ኢየሱስ ክርስቶስ ማስተማር ሲጀምር አጠቃላይ እስራኤል ተንቀሳቅሳ ነበር። እንደውም በአንዳንድ የመጽሐፍ ቅዱስ ክፍል ውስጥ ከተማይቱ ምንድን ነው የሚለው? ከተማይቱ በደጅ ነበረች ነው የሚለው። ሕዝቡ ሁሉ እነ ስምዖን ጴጥሮስ ቤት ደጅ ላይ ይመጣና ይፈስ ነበር ጌታ እዛ መግባቱን በሰማው ጊዜ እና በዚህ ልክ የሰው ትኩረት ስቦ ነበር እና ይህንን ሕዝብ የሚመሩት ሰዎች ለሕልውናቸው ስጋት ገጥሟቸዋል። ይሄ የጌታችን ትኩረት መውሰድ፣ በሰው ዘንድ መወደድ፣ በሰው ዘንድ መፈለግ ተቀናቃኞቹን ደስ አላሰኛቸውም። በጣም ክብር ፈላጊዎች ናቸው። ወንጌል እንደሚነግረን የከበሬታ ወንበር በምኩራብ የሚፈልጉ፣ በገበያም ቦታ ሰላምታ የሚፈልጉ፣ ቀሚሳቸውን እያስረዘሙ በሰው ዘንድ መምህር መባል የሚፈልጉ በጣም ግብዞች ከመሆናቸው የተነሳ እንደዚህ አይነት ልብ ተቀናቃኝ ሲመጣበት ምንድን ነው ሊያስብ የሚችለው? የጌታችን መወደድ በኢየሩሳሌምም በገሊላም በሰማርያም ተቀባይነት ማግኘቱ ለነሱ የህልውና ጥያቄ ነበረ። ያሉት የቤተ መቅደሱን መንፈሳዊ አገልግሎት በደንብ አልመሩትም እና ብቁ የሆነ መንፈሳዊ አገልግሎትና ቅድስናም አልነበራቸውም። ቅዱሱ ሲገለጥ ሕዝቡ ሁሉ ወደ ጌታችን ማዘንበሉ ምንም አዲስ ነገር የለው። ምክንያቱም የቤተ መቅደሱን እንኳን ንጽህናና ክብር መጠበቅ አልቻሉም ነበር። በታሪክ እንደሚነገረው ሐና የተባለው የካህናት አለቃ በጊዜው ተሽሮ በሱ የእሱ አማች የሆነውን ቀያፋን በእጅ አዙር አሹሞ ከጀርባ ሆኖ ግን የእስራኤልን ሃይማኖታዊ ስነ ስርዓትና ጉዳዮች የሚመራ ነበር። እነዚህ ሁለት ሰዎች በትንሣኤ ሙታን ከማያምኑ ከሰዱቃውያን ወገን የነበሩ የካህናት አለቆች ናቸው። መንፈሳዊውን መንበር ወይም ዋናውን ቁልፍ የያዙ እነሱ ናቸው። ትንሣኤ ሙታን የለም፣ ከሞት በኋላ ሕይወት የለም ብለው የሚያምኑም ጭምር ናቸው። ሕይወት በምድር ነው፣ በረከት በምድር ነው፣ ቅድስና እግዚአብሔር ሲቀድስ ሲባርክ ነው ሰው ሀብታም የሚሆነው ብለው የሚያምኑ ምድራዊ ሰዎች ነበሩ እና ምድራዊ ሰዎች ከመሆናቸው የተነሳ በቤተ መቅደስ ውስጥ ከፍተኛ የገበያ ድርሻ ነበራቸው። የሆሳዕና ቀን ጌታ ኢየሱስ ክርስቶስ መቅደሱን ከማጽዳቱ በፊት በመቅደሱ ውስጥ ብዙ ሱቆች ነበሯቸው። የሚያከፋፍሏቸው ብዙ መንጋዎች ነበሯቸው። የሐዋላ ስራ የሚሰሩም ደግሞ እንደዚሁ ትንንሽ ሱቆች ነበሯቸው። በትንሹ አንዱ ብቻ የካህናት አለቃ ሐና የሚባለው ከ15 በላይ የንግድ ተቋማት ነበሩት ይባላል በቤተ መቅደስ ውስጥ። እና የሚኖረውም የሚሰራውም ለገንዘብ ነው፣ ለክብሩ ነው፣ ለምቾቱ ነው፣ ለሀብቱ ነው እንጂ የእግዚአብሔር መቅደስ ምን ይዋልበት ምን ይደርበት አያውቅም ነበር። እና ከምዕራብ ወደ ምስራቅ የሚሄዱ ገበያተኞች መቅደሱን ሰንጥቀው ነበር የሚያልፉት። መቅደሱ የገበያ ቦታ ነበር። ይህን ያህል እንኳን የመቅደሱን ክብር ማስጠበቅ ያልቻሉ ነበሩ። ሕዝቡ ይህን ጉዳይ ይታዘባል፣ ያያል፣ ለእግዚአብሔር ግዴለሽ መሆናቸውን ይመለከታል። በዛ ላይ መንፈሳዊ ኃይል ደግሞ የላቸውም። ሁለተኛው ትልቁ ነገር በክርስቶስ የተበለጡበት ትልቁ ነገር መንፈሳዊ ኃይል አልነበራቸውም። አገልግሎታቸው፣ ትምህርታቸው፣ ምክራቸው፣ ተግሳጻቸው ሁሉ fake ፖለቲካ ብቻ ነበር። ከሮም መንግስት ጋር እንዳይጋጩ በጥንቃቄ፣ ከነ ጲላጦስ ጋር እንዳይጋጩ፣ መንግስት እንዳይሽራቸው ከስልጣናቸው በጥንቃቄ የሚናገሩ ነበሩ። የሰማያውን መልእክት ሳይሆን የሚያውጁት ምድራዊ ፖለቲካ ነበር የሚያገለግሉት። የሾማቸውም ቄሳር ነበር። በተለይ ሐናን የሾመው ቄሳር የቄሳርን ተልእኮ ነበር የሚያስፈጽመው እና መንፈሳዊ ኃይል ስላልነበረው አገልግሎታቸው በክርስቶስ ተበልጠዋል። ክርስቶስ ደግሞ ሲመጣ መንፈሳዊ ኃይል ነበረው የሚናገረው። እነ ቀለዮጳ እንደተናገሩት በተናገረ ጊዜ ልባችን ይቃጠልብን አልነበረምን እንዳሉ ልብ የሚያቃጥል ነበር የሚናገረው። ከመንፈሳዊ ኃይሉ የተነሳ ትምህርቶቹ ልብ አቅላጭ ነበሩ። ማንም ሊቋቋማቸው አይችልም ነበር። ሊከራከሩት የመጡ ሰዎች እንኳን ሳይቀር በፊቱ ሊቆሙ አይችሉም ነበር። እንግዲህ በዚህ ልክ ከፍ ያለ መንፈሳዊ ኃይል ነበሩ። እንደገና አጋንንት እሱን ሲያዩ ይጮኻሉ፣ ለቀው ይሄዳሉ። እብዶች ተብለው የሚጠሩ የአእምሮ ሕሙማን በየዋሻው በየመቃብሩ ተጥለው የነበሩ ሁሉ ጌታ እየፈወሰ ወደ ቤታቸው መልሷቸዋል። አንዳንዶቹንም ከሞት ቀስቅሷቸዋል። ይህን የሚያክል መንፈሳዊ ኃይል ሊቋቋሙት አልቻሉም። በተለይ ከአልዓዛር ከሞት መነሳት በኋላ ዮሐንስ ወንጌል ምዕራፍ 11 ላይ እንደምታነቡት ጠላት በዝቶበት ነበር ጌታ። ጌታችን የምኩራብ አለቃውን የኢያኢሮስን ልጅ አስነስቷል። በተለይ ደግሞ ቢታንያ አልዓዛር የተባለ የማርታና የማርያም ወንድም አልዓዛር ከተቀበረ 4 ቀን በኋላ ሄዶ ከኢየሩሳሌም አቅራቢያ ከኢየሩሳሌም 8 ምዕራፍ ምትርቅ መንደር ውስጥ ያንን ሰው ከሞት ሲያስነሳ የኢየሩሳሌም ሰው ሁሉ በአንድ ጊዜ እንደ ሰደድ እሳት ወሬውን ይዞ ወጣ። ይሄ ጉዳይ ወደ ካህናት አለቆቹ ጆሮ ደረሰ። ለነሱ ራስ ምታት ነበር። እነሱ የሞተ እንኳን ለማስቀበር ጊዜ የላቸውም። የነሱ ተወዳዳሪ ጌታ ደግሞ የሞተን የሚያስነሳ ሆኖ መጣ። ከባድ ተገዳዳሪ ሆኖ ታያቸው ማለት ነው። እና ከትምህርቱ ከስራው ብዙ ሰዎች ተወስደው ነበር ወደ ክርስቶስ። ሶስተኛው ቅድስናው ነው። ብርሃኑ ቅድስናው እንከን አልባ ነው፣ ነውር አልባ ነው። ምንም አይነት ኃጢአት ሲሰራ አይታይም። በሕግ ፊት ጠንቃቃ ነው። ለሚናገረው ለሚሰራው ሁሉ በሰውም በእግዚአብሔርም ፊት ብለዋል እነ ቀለዮጳ። በሰውም በእግዚአብሔርም ፊት በቃልም በስራም ፍጹም ስለሆነ ብርቱ ስለነበረው ስለ ናዝሬቱ ስለ ኢየሱስ እናወራለን። በሰው ፊት እንከን የሌለበት ያልተገኘበት እግዚአብሔር አብ አባቱ ሰውሮት አይደለም፣ በእውነትም በተገለጠ ሕይወት ጻድቅ ነበር። ይህን ቅድስና ሊቋቋሙት አልቻሉም። እነሱ ደግሞ ነውር የሞላባቸው ኃጢአት በመስራት የታወቁ አንቱ የተባሉ ነበሩ። ስለዚህ ሰው ሚዛን ላይ አስቀምጦ ማንን እንደሚመርጥ ምንም ጥርጥር የለውም። ስለዚህ ስጋት አላቸው። ኢየሱስን ዓለም ሁሉ ተከትሎታል፣ ዝም ብላችሁ ታያላችሁ እኮ ብለዋል። ዓለም ሁሉ የተከተለው በምክንያት ነበር። እነሱ የነበራቸው ውሸት፣ የውሸት ሕይወት በልብስ ብቻ የተከደነ ውስጡ ግን የሞት ዓለም የሆነ መንፈሳዊነት፣ የነቀዘ መንፈሳዊነት ነበራቸው።
ጌታ ኢየሱስ ክርስቶስ ምን ብሎ ገልጧቸዋል? በኖራ የተለሰነ መቃብሮች ናቸው ብሏቸዋል። ከላይ ነጭ ነው፣ ሲከፈት ግን በድን ነው። በአይሁድ ሕግ በድን መንካት ርኩሰት ነው። ብዙ ሰዎች መቃብሩ መቀመጫ እየመሰላቸው ሲቀመጡበት ለካ መቃብር ነው፣ ከውስጡ ሞት መንፈስ አለ። ያንን በድን ያን መቃብር ስለነኩ ቀኑን ሙሉ ይረክሱ ነበር። በዚህ ምክንያት ብዙዎች በኖራ የተለሰነ መቃብር እየነኩ የረከሱ ብዙ ነበሩ አይሁድ። ጌታችን እነዚህን ክፉ ሰዎች ልክ እንዲሁን ያላቸው በኖራ የተለሰነ መቃብር ናቸው ያላቸው። በዚህ ሁኔታ የነበሩ ሰዎች የጌታችንን ኃይል ሊቋቋሙት አልቻሉም። ተደማጭነቱን ሊቋቋሙ አልቻሉም። በዛ ላይ ሰማያዊ ምስክር አለው። ሰማይ ተከፍቶ ይናገራል፣ ይሰማሉ። የነቢያት ምስክርነት አለው። መጥምቁ ዮሐንስ በጣም የሚፈሩት ነቢይ ተነስቶ ስለሱ መስክሯል። ይሄ ሁሉ ነገር ይወሰናልና ቦታችንን ይወስዳል የሚል ግራ የመጋባትና የመደናገጥ የቅናት ስሜት ነበራቸው። ስለዚህም በዚህ ምክንያት ወደ ሞት እንዲሄድ በሲኖዶሳቸው ወስነውበታል ማለት ነው። ዓርብ ቀን ማታ እንግዲህ ዛሬ እነሱን በዚህ ልክ ከዘረዘርናቸው እኛስ ነው ከየትኛው ሰልፍ ነን? ይህን ትምህርት የምትሰማ ወንድሜ፣ ይህን ትምህርት የምትሰሚ እህቴ፣ እኔ፣ እኛስ ከጻድቃኑ ነን? በቅንነት ወንጌልን ከሚቀበሉት ነን? በደል ካልተገኘባቸው ንጹሐን መላእክት ወገን ነን? እነዚህን ሰዎች የምንወቅሰው እኛ ማን ነን? በጌታችን በኢየሱስ ክርስቶስ ሞትና ስቅላት ምክንያት ተጠያቂ ያልሆነ ሰው እኛ መካከል የለም። እነ ቀያፋና እነ ሐና ከፊት ተሰልፈዋል። የአይሁድ ካህናትና ጸሐፍት ከፊት ቆመዋል። ከኋላ ግን እኛ አለን። ሁሉ በድለዋል፣ የእግዚአብሔርም ክብር ጎድሏቸዋል ስለተባለ በመበደላችን ምክንያት ጌታችንን ወደ መስቀል ገፍተነዋል። ጌታ የሞተው ስለኛና ስለ ልጆቻችን ሁሉ በደልና ኃጢአት ነው። እንደዚያ ከሆነ ጌታችን ኢየሱስ ክርስቶስን የሰቀሉ አይሁድ ብቻ ናቸው ብሎ ማለት ሐሜት ነው የሚሆነው፣ ግብዝነትም ነው የሚሆነው። ራሳችንም ጭምር ነን ጌታን የሰቀልነው። በደለኝነት ሊሰማን ይገባል። ጥፋተኝነት ስሜት ሊሰማን ይገባል። ሕማሙን የምናስበው እኮ በእኔ ፍቅር ምክንያት ከሰማያት ወርደህ ሞትን ስለመረጥክ አፍራለሁ። እኔ በመሞት ድኛለሁ፣ ግን እንድትሞት አድርጌሃለሁ፣ ይቅር በለኝ እያልን እኮ ነው የምንሰግደው። አንዳንድ ቤተ እምነት ሰዎች ምን ችግር አለ፣ እንዴት በሕማማት ትሰግዳላችሁ? የሚታዘንለት ጌታ የለኝም ይላሉ። ልክ አይደሉም። አንድ እናት ለልጇ ስትል እሳት ውስጥ ብትገባ ልጇ ቆሞ እልል ነው እንደሚለው። ልጇን እኮ ለማትረፍ ሁሉ ይሞክራል እናቱን። ካልቻለ ደግሞ ብሎ ይጮኻል። እናቱ ለእሱ ስትል የተቃጠለችው እኮ እሱን አወጥታ ተቃጥላ ሊሆን ይችላል። ግን እሳት ስለበላት ቆሞ እሳት ዳር ቆሞ እልል ካለ ይሄ ልጅ ፈጽሞ ጤነኛ አይደለም ማለት ነው። ኢየሱስ ክርስቶስ መሰቀሉ መታመሙ ካላሳመመን ካላሳዘነን የኔ በደል ዋጋ ነው ይሄ ብለን ካልተሰማን ሰብአዊነትም አይሰማንም ማለት ነው። እንደው ዝም ብሎ መዝናናት የለም በክርስትና። በነገራችን ነገራችሁ ዘርግታችሁ የምትዝናኑ ይቅርታ አድርጉልኝ። ብዙ የሌላ ቤተ እምነት ሰዎች እንደምትሰሙኝ ያውቃሉ በቅንነት። ልክ ግን አይደለም። እንደዚህ እንዳታስቡ። እግራችን ዘርግተን የምንዝናናበት ማዳን የለም። ይህን እወቁ። ጻድቅ በጭንቅ ነው እኮ የሚድነው ይላል ቅዱስ ጴጥሮስ። እንዴ ሁሌ ተመችቶን ሁሌ እግራችን ዘርግተን ምንም ሕማሙ ቁስሉ ሳይሰማን እንደዛ ልክ አይደለም። ጌታ ኢየሱስ ክርስቶስ ለምንድን ነው ሥጋው ደሙን የሰጠን? እንኩ ስጋዬን ብሉ ደሜን ጠጡ፣ ይህን በበላችሁ በጠጣችሁ ጊዜ ታስቡኛላችሁ ብሏል። እንድናስበው ሕማሙን ቁስሉን እንጀራ ሲያበላ አይደለም ያለው። ይሄንን በነገራችን ላይ በጥብርያዶስ ባህር አሳና እንጀራ ሲያበላን አይደለም፣ ቁስሌን እንዳትረሱት ነው፣ ሕማሜን እንዳትረሱት ነው። የሕማሙን ማስታወሻ በክብር ልናስበው ይገባል። በሕማማቱ ጊዜ ሁላችንም ኦርቶዶክሶች ብቻ አይደለም፣ ሁላችሁም መስገድ ነበረባችሁ። የሕማሙ ዋጋ ተከፍሎልኛል የሚል ሰው ሕማሙን ማስታወስ እንደሚገባው ጌታ ታስቡኛላችሁ እንኩ ስጋዬን ያለው ይሄ ስጋ ሲቆረስ የጌታ ግርፋት ጅራፍ የሚቆርጠው ሰውነቱ እንድናይ ነው።
ይሄ ደም ሲፈስ መስቀል ላይ የሚንዠቀዠቀውን ያን ደም እንድናየው እንጂ ታዲያ ለምንድን ነው ስጋውና ደሙን የምንበላው? በደንብ ይግባችሁ። ክርስትናን በደንብ ስሙ፣ በደንብ ተረዱ፣ ተማሩ። በአጠቃላይ ግን የዚህ የክርስቶስ መከራ ዋጋ ሁላችንም ተጠያቂዎች ነን። አይሁዶች ሰቀሉት፣ ሮማውያን ሰቀሉት ብንል ዋጋ የለው። ኢየሩሳሌም አንድ ሆቴል ውስጥ ተኝቼ የኢየሩሳሌም መጽሔቶች ያስቀምጣሉ። ስለ ከተማይቱ የቱሪስት መዳረሻ ምናምን የሚያሳዩ መጽሐፍቶች ናቸው እና ገልጬ ሳነበው ጸሐፍቱ ያው አይሁዶች ናቸው የጻፉት። የከተማቸውን image ለማስተካከል ምን ብለው ጽፈዋል? ከመልእክቶቻቸው ውስጥ በጣም ልቤን የነካኝ Jesus ተሰቅሏል በዚህ ከተማ፣ ግን የተሰቀለው በሮማውያን እንጂ በእኛ በአይሁድ አይደለም ብለው ጽፈዋል። በአይሁድ አልተሰቀለም። ምክንያቱም መስቀል የሮማውያን የቅጣት መሳሪያ ነው። ግን አይሁዳውያን በዛ ሰዓት ሕጋቸው እንኳን ቢሆን የሮም መንግስትን ፍቃድ ሳይጠይቁ መግደል አይችሉም ነበር፣ ያስጠይቃቸው ነበር። ያውም ደግሞ ኢየሱስን የመሰለ ስመኛና ዝነኛ የጌታ ወሬ በነገራችን ላይ ከእስራኤል አልፎ እስከ ሮም ድረስ ደርሶ ነበር። በጣም ዝና ወጥቶ ነበር። ይህንን ትልቅ መሲህ መግደል ዝም ብሎ በሰፈር ውስጥ እንደማይቻል ስለሚያውቁ ነው ወደ መጥተው ወደ ጲላጦስ ያመለከቱት፣ ስቀልልን ብለው የሞገቱት መስቀል ስለማይችሉ፣ መስቀል ቢችሉ ኖሮ ፈትፍተው ነበረ የሚሰቅሉት። ስለማይችሉ ስልጣኑ በሮም እጅ ስለነበረ ወደ ጲላጦስ ያመጡትና ራሳቸውን ተጠያቂ ላለመሆን ይሞክራሉ አይሁዶች። ከዚህ ደም ንጹሕ ለመሆን ሲሞክሩ አይቻለሁ መጽሐፋቸው ላይ። ሮማውያንም ደግሞ የአይሁዶች እንጂ እኛ ጲላጦስ ተከራክሮልናል፣ አይሰቀል ብሏል፣ ግን አይሁድ ጨክነው ያሰቀሉት ብለው ሮማውያንም በራሳቸው መንገድ ይከራከራሉ። ግን ዋናው ነገር እሱ ናት። ለራስን ነፃ ማውጣት ሳይሆን የዚህ በደል ተጠያቂ ነኝ ማለት ነው የሚበጀው። በክርስቶስ ሕማም፣ ስቃይ፣ መከራ፣ መያዝ፣ መገረፍ፣ መታሰር ውስጥ እጁ የሌለበት ያልበደለ ከኛ መካከል አንድም ሰው የለም። ስለዚህ ሕማሙን ስናስብ ራሳችንን እየወቀስን ካህናቶችም ጭምር ነው የምናገረው። ብዙ ጊዜ እንደውም እኛ ካህናት ነን አይሁድ ሰቀሉት፣ አይሁድ ገረፉት የምንለው። ገረፍኩት ማለትን ግን መልመድ መቻል አለብን። ሰቀልኩት ማለት ያኔ ነው ተራራው ልባችን የሚናደው። ያኔ ነው የሚመነጭ ምንጭ የምንሆነው። ያኔ ይሄ ሁሉ ልብ ብላችሁ አስቡት። እግዚአብሔር ከሁላችን ጋር ይሁን። በሰላም።